وهو الذي خلق من الماء بشرا. Allah said, I was the one who created from water human beings. فجعله نسبا وصهرا. And He made this person a relative by means of marriage and lineage. وَكَانَ رَبُّكَ قَدِيرًا. And your Lord is certainly most capable. It's a miracle. Previously they did not know one another. Previously they meant nothing for one another. Should one pass away, it wouldn't affect the other. They are strangers. And then all of a sudden, through marriage, this person becomes the nearest individual to you on earth.
ጋብቻ በኢስላም ትልቅ ስፍራ የሚሰጠው የተቀደሰ ተግባር ነው። ጋብቻ ጠንካራ ቃል ኪዳን ነው፣ ዒባዳ ነው። ጋብቻ በህይወታችን የሚከሰት ትልቅ የአስተሳሰብ ለውጥ ነው። በህይወታችን በህጋዊ መንገድ ከምንፈጽማቸው ትልልቅ ተግባራት ውስጥ ዋነኛውና አስፈላጊውም ነው። የሰው ልጅ በህይወቱ አይቷቸው የማያውቃቸው መብቶች፣ ግዴታዎችና ኃላፊነቶች ጋብቻ ውስጥ ያጋጥሙታል። ይህ የሚሆነው የጋብቻው ውል ከተፈጸመበት ቅጽበት አንስቶ ነው። ጋብቻ ክቡር ነው የምንልበት ምክንያት በዋናነት አላህ ሱብሓነሁ ወተዓላ ራሱ አክብሮት ትልቅ ስፍራ ስለሰጠው ነው። ነቢዩ ሰለላሁ ዐለይሂ ወሰለምም እንዲሁ ስለ ጋብቻ ብዙ ሀዲሶችን ተናግረዋል። ጋብቻና ትዳር አንድ ሰው ኢማኑን ይበልጥ ከፍ ማድረግ የሚችልበት የተከበረና የተቀደሰ ተቋም ነው። ጋብቻ ህይወት ነው። ጋብቻ የደስታ ምንጭ ነው። ጋብቻ መብት ነው፣ ኃላፊነትም ነው። ጋብቻ ትዕግስት ነው፣ እምነት ነው፣ ዒባዳ ነው፣ ሰላምና መረጋጋት ነው። ጋብቻ እድገት ነው። በአንጻሩ ደግሞ ጋብቻ በአግባቡ ካልተመራ እነዚህን ምርጥ ነገሮች ሁሉ ማግኘት አይቻልም። እንዲያውም በተቃራኒው ለተመሰቃቀለ ህይወት ምክንያት ሊሆን ይችላል። ጋብቻ እንዲያው ዝም ተብሎ የሚገባበት ተቋም አይደለም። በውስጡ መብቶች እንዳሉ ሁሉ ግዴታዎችም አሉ። ይህን አስቀድሞ ማወቅ ያስፈልጋል። ስለዚህ ጋብቻን ከመፈጸም በፊት አላህ ሱብሓነሁ ወተዓላ ስለ ጋብቻ ምን ብሏል? ነቢዩ ሰለላሁ ዐለይሂ ወሰለም ስለ ጋብቻ ምን ተናገሩ? ዑለሞች ምን አሉ? በጋብቻ ዙሪያ ጥናት ያደረጉ ሙስሊም የሆኑም ሙስሊም ያልሆኑም ምሁራን ምን ጻፉ፣ ምን ተናገሩ ለሚሉት ጉዳዮች ትኩረት መስጠት ይኖርብናል። ባጭሩ ጋብቻን ለመምራት ስለ ጋብቻ ማወቅና መማር ይኖርብናል ማለት ነው። ጥሩ ባል ምን አይነት ነው? ጥሩ ሚስት ምን አይነት ናት? ትዳርን የተሳካ እንዲሆን ምን ምን ነገሮች ላይ ትኩረት ማድረግ ይኖርብናል? የእነዚህንና የሌሎችንም በጋብቻ ዙሪያ የሚነሱ ጥያቄዎችንና መልሶቻቸውን በአላህ ፍቃድ እዚህ ዝግጅት ውስጥ የምናገኛቸው ይሆናል። የተወደዳችሁና የተከበራችሁ ያለ አንደሉስ ቲዩብ አድማጮች እንደምን ሰንብታችኋል? አሰላሙ አለይኩም ወራህመቱላሂ ወበረካቱ። አድማጮቻችን ቻናላችንን like፣ share እና subscribe ማድረጉን አትርሱ እንላለን። ከዚህ ቀጥሎ በጋብቻ ጉዳይ በተከታታይ የምናቀርበው ፕሮግራም ይኖራል። ይህ ፕሮግራም ጥናት ተደርጎበት የተዘጋጀው በሼክ አሊ ሐሙዳ አማካኝነት ሲሆን ሼኹ ራሳቸው ህዝብ ፊት አቅርበውታል። እኛም የዝግጅቱን ጠቃሚነት ስለተረዳን ተርጉመን ለእናንተ ለአድማጮቻችን በሚመችና ቀለል ባለ መልኩ ለማቅረብ ወደድን። ፕሮግራሙ ላላገቡና የማግባት ሀሳብ ላላቸው ወጣቶች እጅግ የሚጠቅም ሲሆን ያገቡትም ቢሆኑ ትዳራቸውን ለማስተካከልና ትዳራቸው ይበልጥ የሚያምር እንዲሆን ለማድረግ ይረዳቸዋል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። የረዥም ርቀት ተጓዥ የሆነ ማንኛውም ሰው ጉዞው ላይ ይጠቅመው ዘንድ ከራሱ ጋር ይዞት የሚጓዘው ነገር አለው። አንድ ሙስሊም ወደ አኺራ ሲጓዝ ሶስት የጉዞ ሻንጣዎችን ይዞ መጓዝ ይኖርበታል። ወደ አኺራ በምናደርገው ጉዟችን ሊኖሩን የሚገቡ ሶስት ጉዳዮች አሉ። እነዚህን ነው በሻንጣ የመሰልናቸው። እነዚህ ሶስት ለጉዞ አስፈላጊ የሆኑትን ጉዳዮች ሁሉም ነቢያት ፈጽመዋቸው በተግባር አሳይተውናል። ያለ እነዚህ ሶስት ጉዳዮች አላህን ማስደሰት የለም። ቀብር ውስጥም ደህንነታችን የተጠበቀ አይሆንም። በአኼራም ምንም አይነት እርዳታን አናገኝም። ፈተናውንም አናልፍም። ጀነት በር ላይም እነዚህ ሶስት የጉዞ ሻንጣዎችን ካልሸከፍን ማለፍ አንችልም። እነዚህ ሶስት አስፈላጊ ነገሮች ምንድን ናቸው ካልን አንደኛው ተውሂድ ነው፣ አላህን በብቸኝነት መገዛትና አላህ ላይ አለማሻረክ። ሁለተኛው ደግሞ ኢቲባዕ ይባላል፣ ረሱልን መከተል ማለት ነው።
ሶስተኛው ተዝኪያ ሲሆን ነፍስን ማጥራት ማለት ነው። ያለ እነዚህ ሶስት ነገሮች ድልን ማግኘት ከባድ ነው። ወደ አኺራ ስንጓዝ እንግዲህ እነዚህን ሶስት ሻንጣዎች ይዘን ነው መጓዝ የሚኖርብን ማለት ነው። ታዲያ ርዕሳችን ስለ ትዳር ነው። ይህ ከጋብቻ ጋር ምን አገናኘው ትሉ ይሆናል። እንዴት እንደሚገናኙ አብረን እናያለን። ተውሂድ አንደኛው የጉዞ ሻንጣችን ሲሆን አላህ ሱብሓነሁ ወተዓላ ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን ብሏል። አዛሪያት 56 ላይ ይገኛል። ሰውንም ጂኑንም የፈጠርኩት እኔን ሊገዙኝ ነው ብሏል። አላህን በብቸኝነት ያለምንም ማጋራትና ማሻረክ መገዛት ማለት ነው። በአላህ ላይ ያሻረከ ደግሞ ጀነት እንደማይገባ ነቢዩ ሰለላሁ ዐለይሂ ወሰለም ነግረውናል። ሁለተኛው ኢቲባዕ ወይም መከተል ሲሆን ነቢዩ የሄዱበትን መንገድ መቀበልና መከተል ነው። ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ መን አሕደተ ፊ አምሪና ሃዛ ማ ለይሰ ሚንሁ ፈሁወ ረዱን። በዲናችን ላይ አዲስ ነገርን የፈጠረ ተቀባይነት የለውም፣ ተመላሽ ይሆናል ሲሉ ተናግረዋል። ስለዚህ በሁሉም ዒባዳዎቻችን ረሱልን መከተል ይኖርብናል ማለት ነው። ሶስተኛው የጉዞ ሻንጣችን ተዝኪያ ሲሆን ነፍስን ማጥራት። ቀድ አፍላሐ መን ተዘካ፣ የተሳካለት ሰው ማለት ነፍሱን ያጠራ ነው ይላል። በጣም የሚገርመው ጉዳይ ግን እነዚህ ለጉዞ እጅግ አስፈላጊ ያልናቸው ሶስቱ የጉዞ ሻንጣዎች ትዳር በሚባለው ተቋም ውስጥ በአንድ ላይ መገኘት ይችላሉ። የሰው ልጅ ብቻውን ሲሆንና ሲያገባ የሚኖረው ጥንካሬ አንድ አይነት አይደለም። ትዳር ውስጥ ያሉ ጥንዶች ተደጋግፈው መጓዝ ይችላሉ። ነጠላ ስንሆን ደካሞች እንሆናለን። ለብቻ መጓዝና ሁለት ሆኖ መጓዝ ይለያያሉ። በትዳር ውስጥ የአላህን አንድነትና ጥንካሬ ማየት እንችላለን። አላህ ሱብሓነሁ ወተዓላ ሚስት ወይም ልጅ እንዲሁም አጋር የለውም። ብቸኛው ፈጣሪያችን ነው። የሰው ልጅ ግን ብቻውን መዝለቅ አይችልም፣ ወይም ብቻውን ሙሉ መሆን አይችልም። ጥንድ ሲሆን ግን ሙሉ መሆን ይችላል። ይህም የአላህን ብቸኝነት የሚያስታውሰን ጉዳይ ሲሆን ይኸውም ትዳር ውስጥ ይገኛል። ወአነሁ ተዓላ ጀዱ ረቢና መተኸዘ ሷሒበተን ወላ ወለዳ፣ ሱረቱል ጂን 3 ላይ እናገኘዋለን። ይህ አንቀጽ አላህ ሱብሓነሁ ወተዓላ ሚስትም ልጅም እንደሌለው የገለጸበት አንቀጽ ነው። በዲዑ ሰማዋት ወልአርድ አና የኩኑ ለሁ ወለድ ፈለም ተኩን ለሁ ሳሒባ፣ አልአንዓም 111። አላህ ሱብሓነሁ ወተዓላ ሰማይና ምድርን የፈጠረ ያስገኘ ነው። ሚስት ሳይኖረው እንዴት ልጅ ይኖረዋል ይላል። አላህም ይላል ቁል ሁወ አላሁ አሐድ፣ አላህ አንድ ነው በል ይላል። አላህ ሱብሓነሁ ወተዓላ ብቻውን ሆኖ ነው ፍጥረታትን በሙሉ የሚጠብቀው የሚቀልበው፣ ህይወትንም ወይም ነፍስን የሚሰጠውና የሚወስደው። አላህ ሱብሓነሁ ወተዓላ የቂያማ ቀን መሬትና ሰማይ ተጠቅልለው በሚጠፉበት ጊዜ ብቻውን ነው የሚቀረው። ሰዎችም የጀነትና የጀሃነም እንዲሆኑ የሚያደርገው ብቻውን ነው። ውሳኔውም የራሱ ነው። የማንንም ሐሳብና ምክርን አይፈልግም። የማንንም ትዕዛዝ አይጠብቅም። የውመ ሁም ባሪዙነ ላ የኽፋ ዐለላሂ ሚንሁም ሸይእ ሊመኒል ሙልኩል የውም፣ ጋፊር 16። የቂያማ ቀን ሁሉም ሰው ይቀርባል፣ ይታያል። የሚሰሩት በሙሉ ሊደበቅ አይችልም። ሁሉ ነገር ይፋ ይሆናል። በዚያን ቀንም ይታወጃል። ዛሬ ስልጣንና ንግስና የማን ነው ይባላል። መልሱም ሊላሂል ዋሂዲል ቀሃር፣ ስልጣን የበላይ ገዥ ለሆነው ለአንዱና ኃያሉ አላህ ሱብሓነሁ ወተዓላ ነው ይባላል። ስለዚህ የሰው ልጅ በአካልም ሆነ በመንፈስ ደካማ በመሆኑ ይህን ትልቅ ጉዞ አብሮት የሚጓዝ አንድ አጋር ያስፈልገዋል። ዱንያ ላይ ባል ወይም ሚስት አስፈላጊ ናቸው። ትዳር ተውሂድንም ማስታወሻ ነው። ብቻውን ጠንካራ መሆን የሚችለው አላህ ሱብሓነሁ ወተዓላ ብቻ ነው። ቁል ሁወ አላሁ አሐድ። ሁለተኛው የጉዞ ሻንጣችን ውስጥ ኢቲባዕ የሚባል ጉዳይን አንስተናል። ነቢዩን መከተል ማለት ነው። ይህን በሚገባ ለመረዳት አንድ ሐዲስን ማስታወስ ይኖርብናል። በረሱል ሰለላሁ ዐለይሂ ወሰለም ዘመን አላህን በተለያዩ መንገዶች የሚገዙ ሶስት ሰዎች ነበሩ። አንደኛው ሌሊቱን ሙሉ እሰግዳለሁ አልተኛም በማለት ወስኖ ይህን ይተገብር ነበር። ሁለተኛው ደግሞ ሁሌም እጾማለሁ አላቋርጥም የሚል ነበር። ሶስተኛው ደግሞ በህይወት እስከ ኖረ ድረስ ሚስት ላለማግባት ወስኖ እድሜ ልኩን አላህን በመገዛት ለማሳለፍ ወስኖ ነበር። ጉዳዩ ነቢዩ ዘንድ ደረሰ። እነዚህ ሶስት ሰዎች ታዲያ ችግራቸው ምንድን ነው? አላህን እንገዛ አሉ እንጂ መች ወንጀል ፈጸሙ ልትሉ ትችላላችሁ።
እድሜ ልክ ሁሌ እየጾሙ መኖር፣ ሁሌ እንቅልፍን በመተው ሰላትን መስገድ፣ ሚስትም ሳያገቡ መኖር ምን ችግር አለው ብሎ የሚያስብና ነቢዩም በዚህ የሚደሰቱ የሚመስለው ሰው ሊኖር ይችላል። ለማንኛውም ነቢዩ ሰለላሁ ዐለይሂ ወሰለም ጉዳዩን ሲሰሙ ምን ነበር ያሉት የሚለውን እንመልከት። አንቱም ለዚነ ቁልቱም ከዛ ወከዛ ኢኒ ወላሂ ለአኽሻኩም ወአትቃሁም ለሁ ወላኪኒ ኡሰሊ ወአርቁድ ወአሱሙ ወኡፍጢር ወአተዘወጁ ኒሳ ፈመን ረጊበ ዐን ሱነቲ ፈለይሰ ሚኒ። ነቢዩ ሰለላሁ ዐለይሂ ወሰለም እነዚህን ሰዎች አስጠርተው ጠይቀዋቸዋል። እንዲህ ያላችሁት እናንተ ናችሁ በማለት ጠየቋቸው። ከዚያም አሉ፣ ወላሂ ከእናንተ በላይ አላህን የምፈራው እኔ ነኝ። እናንተ ከኔ በላይ አላህን አትፈሩም። ነገር ግን እኔ እሰግዳለሁ፣ ተኛለሁ፣ እጾማለሁ፣ አፈጥራለሁ፣ እንዲሁም ሚስቶችን አገባለሁ። የኔን ሱና መከተል ያልፈለገ ከኔ አይደለም ነበር ያሉት። ስለዚህ ይህ ጉዳይ በዲን ላይ የመጣ አዲስ ፈጠራ ነው ማለት ነው። በዲን ላይ አዲስ ፈጠራ ደግሞ ተቀባይነት የለውም። ረሱልን መከተል ግድ ይላል። ስለዚህ ኢትባዕ ወይም ረሱልን መከተል ያልነው ጉዳይ ትዳር ውስጥ አለ ለማለት ነው። አንድ ሰው በማግባቱ የረሱልን ሱና ፈጽሟል። ተዝኪያ ወይም ነፍስን ማጥራት ያልነውስ ትዳር ውስጥ እንዴት ነው የሚገኘው? አዎ፣ ይህ እንዲያውም በጣም ግልጽ ይመስላል። ትዳር ውስጥ በግልጽ የሚታይ ጉዳይ ነው። ጋብቻ ከብዙ የሸይጣን ወጥመዶች ማምለጫ መንገድ ነው። ጋብቻ የልብን ክፍተቶች ይሞላል። አእምሯችን አስፈላጊ በሆኑ የዱንያና የአኺራ ጉዳዮች ላይ እንዲጠመድ ያደርጋል። ባልና ሚስትም በዚህ ጉዳይ አንዱ አንዱን ይረዳሉ ማለት ነው። ቡኻሪ በዘገቡት አንድ ሐዲስ ረሱል ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ያ ማዕሸረ ሸባብ መን እስተጣዐ ሚንኩም ልባአተ ፈልየተዘወጅ ፈኢነሁ አገዱ ሊልበሰሪ ወአሕሰኑ ሊልፈርጅ ፈመን ለም የስተጢዕ ፈዐለይሂ ቢሰውም ፈኢነሁ ለሁ ዊጃ። እናንተ ወጣቶች ሆይ ማግባት የምትችሉ አግቡ። ማግባታችሁ እይታችሁን እንድትቀንሱ ያደርጋችኋል፣ እንዲሁም ከዝሙትም እንድትጠበቁ ይረዳችኋል። ማግባት ያልቻለ ግን ይጹም፣ ጾሙ ከሐራም ግንኙነት ይከላከልለታል፣ ጋሻ ይሆነዋል ነበር ያሉት። በይሐቂ በዘገቡት አንድ ሐዲስ ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ መን ተዘወጀ ፈቀድ ኢስተክመለ ኒስፈ ዲኒሂ ፈልየተቂላህ ፊ ኒስፊል ባቂ። ያገባ ሰው የዲኑን ግማሽ አሟልቷል፣ ግማሹን ለማሟላት ደግሞ አላህን ይፍራ ነበር ያሉት። ጋብቻ ነፍስን ከወንጀል ማጥሪያ ነው። ስለዚህ ጋብቻ ውስጥ ሶስቱም ለጉዞ የሚያስፈልጉን ሻንጣዎችን ማግኘት እንችላለን ማለት ነው። ተውሂድ፣ ሱናን መከተልና ነፍስን ማጥራት። የጋብቻ ጉዳይ ሁሉንም የሰው ልጅ የሚመለከት ጉዳይ ነው። ለምሳሌ አንተ አግብተህ ደስተኛ ልትሆን ትችላለህ፣ ወይም አግብተህ ደስተኛ ላትሆን ትችላለህ። ሳታገባም ደስተኛ ልትሆን ትችላለህ፣ ወይም አላገባህም ደስተኛም አይደለህም። በማንኛውም ሁኔታ ላይ ሁን፣ ይህ ጉዳይ አንተን ይመለከትሃል። በጋብቻ ዙሪያ መነጋገርን የመረጥንባቸው ሰባት ምክንያቶች አሉን። አንደኛው ምክንያት ከኛ በፊት ነቢዩ ስላደረጉት ነው። ጥቂቶቹ ሲቀሩ አብዛኞቹ ነቢያትም አግብተው አሳይተውናል። አንዳንዶቹ እንዲያውም ብዙ ሚስቶች ነበሯቸው። አላህም ብሏል፣ ወለቀድ አርሰልና ሩሱለን ሚን ቀብሊከ ወጀዐልና ለሁም አዝዋጀን ወዙርያ፣ አራዕድ 38። ከአንተ በፊት መልእክተኞችን ልከናል፣ ሚስቶችንና ልጆችም እንዲኖሯቸው አድርገናል ይላል። በዚህ ጉዳይ ዒሳና ያሕያ ስላላገቡ ሊለዩ ይችላሉ። አንዳንድ ምሁራን እንዲያውም ዒሳም አግብቶ ነበር ይላሉ። መርየመል መጅደልያ የምትባል ሚስት እንደነበረችውም ይናገራሉ። ሌሎች ምሁራን ደግሞ ነቢዩላህ ዒሳ ተመልሶ ወደ ምድር ሲመጣ ነው የሚያገባው ይላሉ። ሌሎች ደግሞ ይህንን በመቃወም በዚህ ጉዳይ የተነገረን ነገር የለም ይላሉ። በያሕያ ጉዳይም እንዲሁ ነው። አላህ ስለ ያሕያ ሲናገር ነቢይ ነው፣ ሐሱር ነው ይላል። ሐሱር ምንድን ነው በሚለውም ምሁራኑ የተለያየ አስተያየት እና አመለካከት አላቸው። ነገር ግን የእነዚህ ሁለት ነቢያት ጉዳይ ብቻ ይህን እውነት ሊያፈርስብን አይችልም። ሌሎች ነቢያት በሙሉ አግብተው ወልደዋል። ስለዚህ ጋብቻ የነቢያት ሱና ነው ለማለት ነው። ሁለተኛው ምክንያት አላህ ሱብሓነሁ ወተዓላ ጋብቻን ሲገልጸው በጣም በሚያማምሩ ቃላት ነው የገለጸው። አላህ ሱብሓነሁ ወተዓላ በቁርአኑ ሁነ ሊባሱን ለኩም ወአንቱም ሊባሱን ለሁን ብሏል። አልበቀራ 187። እናንተ ለሚስቶቻችሁ ልብሶች ናችሁ፣ እነሱም ለእናንተ ልብሶች ናቸው ይላል። ጋብቻ በኢስላም ልክ እንደ ልብስ ነው የሚታየው፣ ሊባስ። ይህ የአላህ ንግግር ጥልቅ የሆነ ትርጉምን ይዟል። ሙስሊም ያለ ልብስ መኖር አይችልም። ልብስ ምንድን ነው? ልብስ ለሰው ልጅ የሚያስገኝለት ጥቅም ምንድን ነው ወደሚለው ጥያቄ ይወስደናል። ቀታዳ ይህን ሲያብራሩ ሁነ ሰከኑን ለኩም ወአንቱም ሰከኑን ለሁነ ማለት ነው ብለዋል። ሚስቶቻችሁ ለእናንተ መረጋጋት ምክንያት ናቸው፣ እናንተም እንደዚያው ለነሱ መረጋጋት ምክንያት ናችሁ ማለት ነው ይላሉ። ልብስ ሰውን የማረጋጋት ባህሪ ያለው ለማለት ነው። ሌሎችም ዑለሞች ደግሞ በሌላ ተርጉመውታል። አላህ ሱብሓነሁ ወተዓላ ትዳርን የገለጸበት መንገድ የሚገርም ነው። አንዳችሁ ለአንዳችሁ ልብስ ናችሁ የሚለውን አባባል በቀጥታ ከልብስ ጥቅም ጋር ያያያዙት አሉ። የምንለብሳቸው ልብሶች ከብዙ ነውሮች የሚሰትሩን ናቸው። ከብርድና ከፀሐይም ለመከላከል እየመረጥን የምንለብሳቸው ናቸው። ልብስህ መታየት የሌለበትን የሰውነትህን ክፍል ይሸፍንልሃል። ራቆትህን እንዳትሆን ይረዳሃል። የጋብቻም ዓላማ ይኸው ነው። ባልና ሚስት አንዳቸው የሌላውን ክፍተት ይሞላሉ፣ ይሸፍናሉ። አንዱ ሌላውን አጋልጦ አይሰጥም። አንዱ የሌላውን ምስጢር ይደብቃል። አንዱ ለሌላው የጥንካሬ ምንጭ ነው። ልብስንም የምንፈልገውና የምንለብሰው በእነዚህ ምክንያቶች ነው። ልብሶቻችን ቀደም ሲል እንዳየነው ከተለያዩ ሁኔታዎች እኛን ይከላከላሉ። ጋብቻም እንዲሁ ከተለያዩ የህይወት ውጣ ውረዶች መከላከያ መሳሪያችን ነው። ሁነ ሊባሱን ለኩም ወአንቱም ሊባሱን ለሁን፣ ሚስቶቻችሁ ለእናንተ ልብሶች ናቸው፣ እናንተም ለነሱ ልብሶች ናችሁ። ይህ አገላለጽ እጅግ ጥልቅ የሆነ ትርጉም ነው ያለው። ቀደም ሲል ካነሳናቸው ትርጉሞችን በላይ ሰፋ ያሉ ትርጉሞች ተሰጥተውታል። ከ material ወይም ከቁስ አካል አንጻርም ያዩት ሰዎች አሉ። ዱንያ ላይ ከምንም በላይ ላንተ የሚቀርብህ ልብስህ ነው። የትዳር አጋርህም ልክ እንደዚያው ላንተ የቅርብ ሰው መሆኗን ያመላክታል ይላሉ። አላህ ሱብሓነሁ ወተዓላ የትዳር አጋሮቻችሁ ልብሶቻችሁ ናቸው ሲል የትዳር አጋሮች አንዱ ለአንዱ በጣም የቀረቡና የተዋሃዱ በመሆናቸው ብዙ ሊራራቁ አይገባም፣ የምትለብሰው ልብስ ካንተ መራቅ እንደሌለበት ሁሉ ብለው የተረጎሙትም አሉ። ይህ ርዕስ የተመረጠበት ሌላኛው ምክንያት ከጋብቻ የበለጠ ተአምራዊ የሆነ ርዕስ ስለሌለ ነው። ጋብቻ ተአምራዊ ክስተት ነው። ከጋብቻ በፊት ሁለቱ ተጣማሪዎች ምን ያህል የተራራቁና አንዳቸው ስለ አንዳቸው ምንም የማያውቁ እንደነበሩ ልብ ማለት ያስፈልጋል። ነገር ግን ልክ ጋብቻ ሲፈጸም ትልቅ የሆነ ጥምረትን ይፈጥራሉ። ይህ እንዴት ሊሆን ቻለ? ወሁወ አለዚ ኸለቀ ሚነል ማኢ በሸራ ፈጀዐለሁ ነሰበን ወሲህራ ወካነ ረቡከ ቀዲራ፣ አልፉርቃን 54። አላህ ሱብሓነሁ ወተዓላ በጋብቻ ምክንያት ዝምድና፣ ዝርያ፣ አማችነት እንዲኖር አደረገ። ጌታህም ይህን ለማድረግ ቻይ ነው ይላል። ጋብቻ ትልቅ ተአምር ነው። ቀደም ሲል ጥንዶቹ አይተዋወቁም፣ አንዱ ለአንዱ ምንም አልነበሩም። ነገር ግን ከመቀጽበት በጋብቻ ምክንያት አንድ ግለሰብ በድንገት ምድር ላይ ካለ ሰው ሁሉ ይበልጥ እጅግ የቅርብህ ሰው ይሆናል። ይህ ተአምር ነው። ለምሳሌ በጥንቱ ዘመን አረቦች ለስራ ሲጓዙ ብዙ ቀናትን፣ ሳምንታት፣ ወራትና ብዙም ዓመታት ወደ ቤታቸው ሳይመለሱ በሄዱበት ይቆዩ ነበር። አረቦች በጉዞ ምክንያት ከትዳር አጋሮቻቸው ጋር ሲለያዩ ስለ ሚስቶቻቸው ይገጥሟቸው የነበሩ ግጥሞች ተጽፈው ይገኛሉ። ኢብን ተይሚያ ይህን ሲገልጹ ሰዎቹ ሲለያዩ የነበረው ህመም ልክ በሞት የተለያዩ ያክል ነው ይላሉ። ይህ ናፍቆትና ፍቅር ቀደም ሲል በማይተዋወቁ ሰዎች ዘንድ እንዴት ሊከሰት ይችላል? ይህ ነው የጋብቻ ተአምር የሚባለው። ይህ ሶስተኛው ምክንያት ነው። ጋብቻ የሚለይበት አራተኛው ምክንያት ጋብቻ ህይወት ከምታቀርባቸው እጅግ ጤናማ ከሆኑ ደስታዎች ሁሉ ትልቁ ደስታ በመሆኑ ነው። ሙስሊም በመሆን ከሚመጣው ደስታ ቀጥሎ በሁለተኛ ደረጃ ሊመጣ የሚችለው ደስታ ቢኖር ጋብቻ ነው። ነቢዩ ሰለላሁ ዐለይሂ ወሰለም አዱንያ መታዕ ወኸይሩ መታዒሃ አልመርአቱ ሷሊሓ ማለታቸው ተዘግቧል። ሐዲሱን ሙስሊም ዘግበውታል። ይህ ሐዲስ የሚገልጸው ዱንያ ላይ ከሚገኘው ደስታ ትልቁ ወይም በላጩ ሳሊሕና ኢማን ያላት ሚስት ናት ብለዋል። ሰሓቦች በአንድ ወቅት ነቢዩን ጠይቀው ነበር። የአላህ መልእክተኛ ሆይ፣ ከገንዘብና ከሀብት ውስጥ ምን አይነት ቢኖረን ጥሩ ነው የሚል ነበር። ይህ ማለት ከብቶች፣ ገንዘብ፣ ወርቅ፣ መሬት የመሳሰሉትን እየጠየቁ ነው። የትኛው ቢኖረን ይሻላል ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሰሃቦቹ ያልጠበቁትን መልስ ነበር የሰጧቸው። ሊየተኺዝ አሐዱኩም ቀልበን ሻኪራ ወሊሳነን ዛኪራ ወምርአተን ሳሊሐተን ቱዒኑ አሐደኩም ዐላ አምሪል አኺራ። ዱንያ ላይ ሊኖራችሁ የሚገባ ጥሩ ሀብት ማለት አላህን የሚያመሰግን ልብ፣ አላህን የሚዘክር ምላስ እንዲሁም በአኺራ ጉዳይ የምታግዛችሁ ኢማን ያላት ሚስት ናት ነበር ያሉት። የሰው ልጅ እዚህ ዱንያ ላይ ሊያገኘው የሚችለው ጤናማና የተሟላ ደስታ በአላህ ከማመንና እሱን በብቸኝነት ከመገዛት በኋላ ምናልባት በሁለተኝነት ሊነሳ የሚችል ደስታ ቢኖር ጥሩና ሷሊህ ሚስት ማግባት ነው። እንዲሁም በተቃራኒው ጥሩ ባል ማግባት ነው ማለት ነው። ስለ ጋብቻ የምንነጋገርበት አምስተኛው ምክንያት ዱንያ ላይ ጋብቻ ሰላምና መረጋጋትን ያመጣል። ይህን በሚገባ ለመረዳት ደግሞ ጋብቻ ውስጥ ባለመግባባት ከትዳር አጋሮቻቸው ጋር የተራራቁ ሰዎችን ጠይቁ። እነዚህ ሰዎች ከባለቤቶቻቸው ጋር ባለመግባባት በተራራቁበት ወቅት ምንም አይነት መረጋጋትና ሰላም እንዳልተሰማቸው ይነግሯችኋል። ብዙውን ጊዜ በጋብቻ ስነ ስርዓቶች ላይ የሚነበብ አንድ የቁርአን አንቀጽ አለ። ወሳኝ አንቀጽ ነው። አሁን የምንነጋገርበትን ጉዳይ በሚገባ የሚያስረዳ ነው። ሱረቱ ሩም ውስጥ ይገኛል። ومن آياته أن خلق لكم من أنفسكم أزواجا لتسكنوا إليها وجعل بينكم مودة ورحمة إن في ذلك لآيات لقوم يتفكرون። ሱረቱ ሩም 21 ላይ ታገኙታላችሁ። ከአላህ ምልክቶች አንዱ አላህ ሱብሓነሁ ወተዓላ ከራሳችሁ የሆነ የትዳር አጋርን መፍጠሩ ነው። በትዳር አጋራችሁ ውስጥ ምቾትን ታገኛላችሁ። እሱ አላህ ደግሞ በመካከላችሁ ፍቅርና እዝነትን አስቀመጠ። እዚህ ውስጥ ለሚያስተነትኑ ሰዎች ብዙ ምልክቶች አሉ እያለ ነው አላህ ሱብሓነሁ ወተዓላ። ስለዚህ የትዳርን ጉዳይ በማስተንተን ውስጥ የአላህን ተአምር ማየት ይቻላል ማለት ነው። አላህ ሱብሓነሁ ወተዓላ ወሚን አያቲሂ ሲል ከአላህ ምልክቶችና ተአምራት ውስጥ በማለት የገለጻቸው ብዙ ትልልቅ ጉዳዮች አሉ። ከነዚህ መካከል አንዱ ትዳር ነው። ትዳርን ከምልክቶቹ ወይም ከተአምራቶቹ አንዱ መሆኑን ገልጾታል። አያት ወይም ምልክት ወይም ተአምር ስንል ምን ማለታችን ነው? አላህ አንድ መሆኑን፣ አላህ ችሎታና power እንዳለው፣ የአላህን ሉዓላዊነት ከሚያሳዩን ምልክቶች አንዱ ከራሳችን የሆኑ የትዳር አጋሮችን መፍጠሩ ነው። ጋብቻን በጥልቀት ያስተነተነ ሰው የአላህን ተአምር ይመለከታል ማለት ነው። ይህ አንቀጽ ላስተነተነ ሰው እጅግ በጣም የሚገርም ነው። እስኪ አንቀጹን እንመርምረው። ከዚህ አንቀጽ በፊትና ከኋላው የአላህ ምልክቶች ወይም ተአምራት ተብለው የተጠቀሱ ነገሮች አሉ። በጣም እጅግ በጣም ትልልቅ ጉዳዮች ናቸው። አላህ ሱብሓነሁ ወተዓላ ቁርአን ውስጥ ከጠቀሳቸው ከነዚህ ከትልልቅ ጉዳዮች መካከል በድንገት ጋብቻ የአላህ ምልክት መሆኑ ሲነገር እጅግ በጣም ይገርማል። አንቀጾቹን ልብ ብለን በጥሞና እናስተውላቸው። ከዚህ አንቀጽ በፊት የሚገኘው አንቀጽ ምን ይላል? ومن آياته أن خلق لكم من تراب ثم إذا أنتم بشر تنتشرون። ከአላህ ምልክቶች ውስጥ አንዱ እናንተን ከአፈር ፈጠራችሁ፣ ከዚያም እናንተ የሰው ልጅ ሆናችሁ ምድር ላይ ተባዛችሁ ተበታተናችሁ ይላል። ይህ አላህ ለመኖሩ ምልክት ነው ማለት ነው። ከኋላው ያለውን ስንመለከት ደግሞ ومن آياته خلق السماوات والأرض واختلاف ألسنتكم وألوانكم። ከአላህ ምልክቶች አንዱ ሰማያትና ምድርን መፍጠሩ እንዲሁም የተለያዩ ቋንቋዎችን መፍጠሩና እናንተንም በተለያዩ ከለሮች መፍጠሩ ነው ይላል። እነዚህ ትልልቅ ምልክቶች ናቸው። ቀጥሎም ومن آياته منامكم في الليل والنهار፣ በቀንና በማታ ትተኛላችሁ፣ ይህም የአላህ ምልክት ነው ይላል። ቀጥሎ ያለውን እንመልከት። ومن آياته يريكم البرق خوفا وطمعا وينزل من السماء ماء። አላህ ሱብሓነሁ ወተዓላ ለተስፋና ለፍርሃት ምክንያት የሚሆናችሁን መብረቅን ያሳያችኋል፣ ከሰማይም ውሃን ያወርዳል ይላል። ይህ የአላህ ምልክት ነው። ያው መብረቅ አንዳንዴ ያስፈራል፣ አንዳንዴም ደግሞ ዝናብን ስለሚያስከትል ተስፋን ያጭራል ማለት ነው። ቀጠለ፣ ومن آياته أن تقوم السماء بأمره፣ ከምልክቶቹም አንዱ ሰማይ በትዕዛዙ መርጋቱ ነው ይላል። ثم إذا دعاكم دعوة من الأرض إذا أنتم تخرجون። ከዚያም አላህ ሲጠራችሁ ከመሬት ውስጥ ትወጣላችሁ። አዎ፣ በአንድ ጥሪ ሁላችሁም ከሞታችሁበት ትቀሰቀሳላችሁ ማለት ነው። እነዚህ ሁሉ የአላህ ምልክቶች ናቸው። አላህን የምናውቅባቸው ምልክቶች። አያችሁ፣ ከአንድ ምልክት በኋላ ሌላ ምልክት እየነገረን ነው። እነዚህ ምልክቶች በሙሉ አላህ ሱብሓነሁ ወተዓላ አንድ መሆኑን የሚያሳዩ ትልልቅ ምልክቶች ናቸው። ሰማይና ምድር፣ መብረቅና ዝናብ፣ የኛ መፈጠር፣ ከሞት በኋላ መቀስቀስ። አላህ ሱብሓነሁ ወተዓላ እነዚህን ትልልቅ ምልክቶች እየጠቀሰ ሳለ በመካከል ጋብቻን ጠቅሷል። የሚገርም ነው። ጋብቻ የአላህ ምልክት ነው። ጋብቻ ተአምር ነው። የአላህን መኖርም የሚያሳይ ምልክት ነው። ስለዚህ ይህ አንቀጽ ጋብቻ እንደ ሰማይና ምድር ያሉ ትልልቅ የአላህ ተአምራት ሁሉ ትልቅ ተአምር መሆኑን ያመላክታል ማለት ነው። ወሚን አያቲሂ አን ኸለቀ ለኩም ሚን አንፉሲኩም አዝዋጃ። ከምልክቶቹ መካከል ከራሳችሁ ከነፍሳችሁ የሆኑ የትዳር አጋሮችን ፈጠረላችሁ ይላል። ወንዶች ከራሳችሁ ወይም ከነፍሳችሁ ሴቶችን ወይም የትዳር አጋሮቻችሁን ወይም ሚስቶቻችሁን ፈጠረላችሁ እያለ ነው ይላሉ። ከአባታችን አደም እናታችን ሐዋን ፈጠረ እንደማለት ነው። ሊተስኩኑ ኢለይሃ የሚለውን ደግሞ ስናይ ወደ እሷም ስክነትን ታገኙ ዘንድ ይላል። የትዳር አጋራችሁ የተፈጠረችበት ምክንያት ሊተስኩኑ ኢለይሃ ነው። መረጋጋትንና ስክነትን እንድትላበሱ ማለት ነው። አረፍተ ነገሮቹን ስናገጣጥማቸው ወሚን አያቲሂ አን ኸለቀ ለኩም ሚን አንፉሲኩም አዝዋጀን ሊተስኩኑ ኢለይሃ። ከምልክቶቹ መካከል ከራሳችሁ ከነፍሳችሁ የሆኑ የትዳር አጋሮችን የፈጠረላችሁ መረጋጋትንና ስክነትን እንድትላበሱ ነው ማለት ነው። በሌላ አነጋገር የትዳር አጋራችሁ ከራሳችሁ አይነት ባትሆን ኖሮ እርጋታን አታገኙም ነበር እንደማለት ነው። በዚህ ዘመን እንግዳ የሆኑ ጋብቻዎችን እንሰማለን። አንድ ሰው ድመት አገባ፣ ውሻ አገባ፣ አንዲት ሴት አይፍል ታወርን አገባች ሲባል ሰምተናል። ሌላኛዋም እንዲሁ የበርሊን ግንብን አገባች ሲባል ይሰማል። ሊተስኩኑ ኢለይሃ ከሚለው ሰኪና የሚለውን ቃል እናገኛለን። ስክነት እና መረጋጋት የሚገኘው ከጋብቻ ነው። ነገር ግን ሰኪናው የሚገኘው ጋብቻው ሚን አንፉሲኩም ሲሆን ነው። ከራሳችሁ አይነት ማለትም ከሰው ልጅ ሲሆን ነው እንጂ አንድ ሰው ድመትን ስላገባ ሰኪናን ማግኘት አይችልም። ዑለሞች ሊተስኩኑ ኢለይሃ የሚለውን ሲያብራሩ አላህ ሱብሓነሁ ወተዓላ ሊተስኩኑ ኢለይሃ እንጂ ሊተስኩኑ ዒንደሃ አላለም ይላሉ። ኢለይሃ ዒንደሃ ይለያያሉ። ዒንደሃ ቢሆን ኖሮ መረጋጋት የምታገኙት እሷ ዘንድ ነው የሚል ትርጉምን ይሰጠን ነበር። ትርጉሙም ሰላምና መረጋጋት የሚገኘው እሷ physically በአካል ያለችበት ስፍራ ነው የሚል ይሆን ነበር። ሊተስኩኑ ዒንደሃ እሷ ያለችበት ስፍራ እሷ ዘንድ ሰኪናን ታገኛላችሁ የሚል ትርጉም ይሰጠናል። ነገር ግን ቁርአኑ ያለው ሊተስኩኑ ኢለይሃ ነው። የዚህ ትርጉም ደግሞ በመንፈስ የሚገኝ መረጋጋትን ያመላክታል። ይህ ጉዳይ የልብ ወይም የቀልብ ጉዳይ ነው ይላሉ። ልብህ ሁሌም ከዚያ ሰው ጋር ነው ያለው እንደማለት ነው። በአካል የትም ሁን ቅርብም ሁን ሩቅ፣ ልብህ ግን የትዳር አጋርህ ዘንድ ነው። ሊተስኩኑ ኢለይሃ በሷ በትዳር አጋራችሁ ውስጥ ሰኪናና መረጋጋትን ታገኛላችሁ ማለት ነው። ሌላው ደግሞ ሊተስኩኑ ኢለይሃ የሚለው ውስጥ ሰኪና የሚለውን ቃል በጥልቀት እንመልከተው። ቃሉ የተገኘው ሰከነ ከሚለው የአረብኛ ቃል የመጣ ሲሆን ዑለሞች አልንቂጣው አኒል ሐረካ በማለት ተርጉመውታል። ሰኪና የእንቅስቃሴ መቋረጥን ያመላክታል፣ መረጋጋትን ያሳያል። ሰኪና የኢጢራብ ተቃራኒ ነው ይላሉ። ኢጢራብ ደግሞ ጭንቀትን፣ መቻኮልን፣ ፍጥነትን፣ ውጥረትን እና አለመረጋጋትን ያመላክታል። እነዚህ ስሜቶች ደግሞ በጋብቻ ምክንያት መወገድ ይችላሉ ማለት ነው። ይህ የሰኪና ትርጉም ነው። አንድ ግለሰብ ጋብቻን ሲፈጽም ሰኪናን ያገኛል ካልን ኢጢራብን ያስወግዳል ማለት ነው። ጭንቀትን፣ ውጥረትን፣ አለመረጋጋትን የመሳሰሉ መጥፎ ስሜቶችን በሙሉ በጋብቻ ምክንያት ያስወግዳል ማለት ነው። አላህ ሱብሓነሁ ወተዓላ ቁርአን ውስጥ የሚጠቀምባቸው ቃላት እጅግ የሚገርሙ ናቸው።
ምሁራን ለአንዱ ቃል ብዙ ትንታኔ ነው የሚሰጡት። አሁንም ከሰኪና አልወጣንም። አረቦች ቢላን ሲኪን ነው የሚሉት። አንድን እንስሳ ስታርደው ምን ይሆናል? እንቅስቃሴው ይቋረጣል አይደል? ይረጋጋል። አዎ፣ ለዚያ ነው ቢላው ወይም ማረጃው ሲኪን የተባለው፣ ማረጋጊያ እንደማለት ነው። ሌላው ምሳሌ ደግሞ መኖሪያ ቤት በአረብኛ ምን ይባላል? በይት ከሚለው ቃል ሌላ አንድ ስም አለው። መስከን ወይም ሰከን ይባላል። ወደ ቤትህ ስትገባ እንቅስቃሴ ይቋረጣል፣ ሩጫህ ይቀንሳል። ሰከን ወይም መስከን ቤት ማረፊያና መረጋጊያ መሆኑን የሚገልጽ ቃል ነው። በዚህኛው ትርጉሙም ቢሆን መረጋጋትን ነው የሚያመላክተው። ስለዚህ አላህ ሱብሓነሁ ወተዓላ በቁርአን ውስጥ የትዳር አጋሮች አንዳቸው ለአንዱ ሰከን መሆናቸውን ገልጿል። ሊተስኩኑ ኢለይሃ፣ ለዱንያ ስትሯሯጥና ወዲያ ወዲህ ስትል ቆይተህ የምታርፈው በትዳር አጋርህ ነው። ልብህ የሚረጋጋው እሷን ስታስብና ስታገኛት ነው። ልክ እንደ ቤት ሁሉ የትዳር አጋሮችም አንዱ ለአንዱ ለእረፍትና መረጋጋት ምክንያት ናቸው የሚለውን ትርጉም ይሰጣል። ልብ በሉ፣ ይህ ሁሉ ትርጉም ሊተስኩኑ ኢለይሃ ለሚለው ነው። ሊተስኩኑ የሚለውን አንደኛ ሰኪና የኢጢራብ ወይም የጭንቀት ተቃራኒ በሆነው ቃል ሰኪና ወይም ስክነትና እርጋታ በሚል ተረጎሙት። ሁለተኛው ደግሞ ሊተስኩኑ የሚለው ሰከን ወይም መስከን ከሚለው ቃል የሚወሰድ ነውና ከቤት ጋር አመሳሰሉት። ቤትህም ከእንቅስቃሴ በኋላ የምታርፍበትና የምትረጋጋበት ስፍራ በመሆኑ ነው። አድማጮቻችን እንግዲህ የዛሬውን በጋብቻ ጉዳይ የያዝነውን ፕሮግራም እዚህ ላይ እናበቃለን። በተከታታይ ፕሮግራሞች ስለ ጋብቻ ብዙ የምንለው ይኖራል። ሼህ አሊ ሐሙዳ እንግዲህ በጋብቻ ዙሪያ ጥናት አድርገው ለሕዝብ ያቀረቡትን ፕሮግራም ነው መነሻ ያደረግነው። እጅግ ጠቃሚ ፕሮግራም ስለሆነ ተከታታይ ፕሮግራማችንን እንድትከታተሉ እየጋበዝን ለዛሬ እዚህ ላይ ተሰናበትን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።